የዓለም የስልጣኔ መነሻ፣ የታሪክና የባህል መሰብሰቢያ የነበሩ ናቸው ይባላል። ጊዮን፣ ኤፍራጠስ፣ ጤግሮስና ኤፌሶን ወንዞች፣ እነዚህ አራቱ አፍላጋት ተብለው ይጠራሉ።
የኢትዮጵያ ልማት ባንክም ልክ እንደ አራቱ ወንዞች ታሪካዊና አንጋፋ የሀገር ባለውለታና የመጪው ትውልድ የእድገት መሰላል ነውና ሳምንታዊ የቴሌቪዥንና የሬዲዮ ፕሮግራሙን አፍላገ ልማት ብሎታል።
ክቡራን ተመልካቾቻችን፣ ይህ በየሳምንቱ በኢትዮጵያ ልማት ባንክ አዘጋጅነት የሚቀርበው አፍላገ ልማት የተሰኘው የቴሌቪዥን ፕሮግራማችን።
በዚህ ሳምንት ፕሮግራማችን አጫጭር መረጃዎችን፣ የዓለም አቀፍ የልማት ባንክ ተሞክሮዎችን፣ አዝናኝ ድራማዎችንና ሌሎች መርሃ ግብሮችን አሰናድተን እዚህ ስቱዲዮ ተገኝተናል።
ቀዳሚ ወደ ሆነው ፕሮግራማችን ስናመራ አጫጭር መረጃዎች የሚቀርቡበት አፍላገ ልማት ምጥን ፕሮግራማችን ነው። እሱን ተከታትለን ከተመልካቾቻችን ጋር ዳግም እንገናኛለን። አፍላገ ልማት ምጥን የኢትዮጵያ ልማት ባንክ የመረጃ ሰዓታችን።
በዛሬው የመረጃ ሰዓታችን የአነስተኛና መካከለኛ ኢንተርፕራይዞች ስልጠናን የተመለከተ መረጃ ይኖረናል።
የኢትዮጵያ ልማት ባንክ የሚያዘጋጀው ቦንድ በተመለከተም መረጃ ይዘናል።
እንዲሁም ሌሎች ዓለም አቀፍ መረጃዎች ይኖሩናል። በድጋሚ አብራችሁን ቆዩ።
ቀዳሚ ወዳደረግነው ዜና እንሸጋገር። የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመሆን ለአነስተኛና መካከለኛ ኢንተርፕራይዞች አዘጋጅቶት የነበረው ሶስተኛው ዙር የክህሎት ማሳደጊያ ስልጠና በስኬት ተጠናቋል።
ስልጠናው በ20 ከተሞች በተዘጋጁ 44 የስልጠና ማዕከላት የተካሄደ ሲሆን ከ27 ሺህ በላይ የሚሆኑ ሰልጣኞች ለሰርቲፊኬት ብቁ የሚያደርጋቸውን ስልጠና ተከታትለዋል።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ስልጠናው በስኬት መጠናቀቁን በመግለጽ በቀጣይ ሰልጣኞች ወደ ስራ ለመሰማራት በሚያደርጉት እንቅስቃሴ ባንኩ የተጠናከረ ክትትልና ድጋፍ ያደርጋል ብለዋል።
ኢትዮጵያ ሀብት ሊፈጥር የሚችል ሰፊ አቅም ቢኖራትም ይህንን መጠቀም አልቻልንም ያሉት ዶክተር ዮሐንስ ባንኩ ባዘጋጀው ስልጠና በቀጣይ ይህንን ሀብት ተጠቅሞ ሀገር ለመለወጥ ታስቧል ብለዋል።
የስልጠናው ተሳታፊዎች በበኩላቸው ስልጠናው ስራቸውን ሳይንሳዊ በሆነ መልኩ መምራት የሚያስችል ክህሎት ያስጨበጣቸው መሆኑንም ገልጸዋል።
የኢትዮጵያ ልማት ባንክም መሰል ስልጠናዎችን በቀጣይ እንደሚሰጥ አስታውቋል።
ባለፉት 8 ወራት ከቦንድ ሽያጭ 10 ቢሊዮን ብር የሚጠጋ ሀብት ማሰባሰቡን የኢትዮጵያ ልማት ባንክ አስታወቀ።
በሀገር አቀፍ ደረጃ በፋይናንሱ ዘርፍ ላይ የተጀመረውን ሁሉን አቀፍ የሪፎርም ስራ ተከትሎ ባንኩ በመንግስት ቅድሚያ ለተሰጡና ለሀገር እድገት መሳካት ወሳኝ ሚና ለሚጫወቱ የልማት ዘርፎች የሚውል ብድር አስተማማኝና ቀጣይነት ባለው መልኩ ለማቅረብ ነው የቦንድ ሽያጩ የተካሄደው።
በባንኩ የታላቁ ህዳሴ ግድብ ማስተባበሪያ ዳይሬክቶሬት ተጠባባቂ ዳይሬክተር የሆኑት አቶ ኪሩቤል አረጋ እንደተናገሩት የባንኩ የፋይናንስ ምንጭን በማስፋት ተግባራዊ የተደረገው የሪፎርም ስራ ተጨባጭ ውጤት መምጣቱና ባለፉት 8 ወራትም 10.7 ቢሊዮን ብር ሀብት ተሰብስቧል ብለዋል።
በዚህም በአጭር ጊዜ ውስጥ ለልማት ስራ የሚውል ፋይናንስ ከመንግስትና ከግል ንግድ ባንኮች፣ ከኢንቨስትመንት ኩባንያዎች፣ ከመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲና ከግል ድርጅቶች ማህበራዊ ዋስትና ኤጀንሲዎች ቦንድ በመሸጥ ሀብት ማሰባሰብ መቻሉን ነው የታወቀው።
የኢትዮጵያ ልማት ባንክ በፕላቲኒየም ደረጃ ስፖንሰር ያደረገውና የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በጋራ ያዘጋጁት 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ከሰሞኑ በመዲናችን አዲስ አበባ ተካሂዷል።
በንግድ ትርኢቱ ላይ የተገኙት የስራና ክህሎት ሚኒስቴር ዴኤታ አቶ ንጉሱ ጥላሁን የንግድ ትርኢቱ ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ከዓለም አቀፍ የንግድ ተቋማት ጋር ልምድ እንዲያገኙ መዘጋጀቱንም ተናግረዋል።
የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መሪ ቃል ለ5 ተከታታይ ቀናት በተካሄደው የንግድ ትርኢት ላይ ከ250 በላይ የሚሆኑ አምራች ኢንተርፕራይዞችና ዓለም አቀፍ ኩባንያዎች ተሳትፈዋል።
የኢትዮጵያ ልማት ባንክ ይህንን የንግድ ትርኢትና ባዛር ስፖንሰር ያደረገውም ተሳታፊዎች የገበያ ትስስር እንዲፈጥሩ፣ የእውቀትና የቴክኖሎጂ ልውውጥ እንዲኖር እንዲሁም በሀገር ውስጥና በውጭ አምራቾችና አገልግሎት ሰጪ ድርጅቶች መካከል የልምድ ልውውጥ ማድረግ እንዲቻል መሆኑን አስታውቋል።
በንግድ ትርኢቱ የተለያዩ ምርቶች የቀረቡ ሲሆንም የኢትዮጵያ ልማት ባንክ ከፍተኛ የስራ ኃላፊዎች ተዘዋውረው ተመልክተዋል።
ተመልካቾቻችን፣ በመቀጠል ደግሞ ከውጭ ወዳገኘነው መረጃችን እናልፋለን። አፍሪካ የተደራረቡ ችግሮች ቢጋረጡባትም የወደፊት ተስፋዋን ብሩህ ማድረግ እንደሚቻል የአፍሪካ ልማት ባንክ ፕሬዚዳንት ዶክተር አኪንዉሚ አዴሲና ገለጹ።
በጋና አክራ የተካሄደው የዘንድሮ የአፍሪካ ልማት ባንክ 57ኛ ዓመታዊ ጉባኤ በሀገሪቱ ያለውን የምግብ እጥረት ለመቋቋም የ1.5 ቢሊዮን ዶላር በጀት በመመደብ ተጠናቋል።
አፍሪካውያን ተናበንና ተከባብረን ከሰራን የነገውን ብሩህ ተስፋ ዛሬ ላይ እውን ማድረግ እንችላለን ያሉት ዶክተር አኪኑሚ የአፍሪካ ልማት ባንክ ፕሬዝዳንት ናቸው።
ዶክተር አደሲና በስብሰባው ላይ እንደተናገሩት ስብሰባው ያለፉትን ሁኔታዎች በጥልቀት እንድንገመግምና ነገን የተሻለ ለማድረግ የምንጓዝበትን መስመር በአትኩሮት እንድንመለከት እድል ፈጥሯል ብለዋል።
ዶክተር አደሲና የተሻለ የአፍሪካ የነገ ተስፋ ሰላማዊና ረሃብ ተረት የሚሆንበት የነገ ተስፋ ነው ያሉ ሲሆን እኛ አፍሪካውያን አንድ ላይ ከቆምን ያንን ብሩህ የምናደርግበት ተስፋ አለን ብለዋል። መረጃውን ያገኘነው ከቪኦኤ እና ኤስቢኤስ ነው።
የተወደዳችሁ ተመልካቾቻችን የዛሬ አፍላገ ልማት የተመጠኑ መረጃዎቻችን እነዚህ ነበሩ። ቀሪ የአፍላገ ልማት ፕሮግራሞቻችን ይቀጥላሉ።
አብራችሁን ቆዩ። ተመልካቾቻችን አብራችሁን ስለሆናችሁ ምስጋናችን የላቀ ነው። በተከታይነት ወደ እናንተ የምናደርሰው ዛሬ የተጀመረውን አፍላገ ልማት የቴሌቪዥን ፕሮግራማችንን በተመለከተ የኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ዳይሬክተር የሆኑት ከአቶ ያብስራ ከበደ ጋር የተደረገ አጭር ቆይታ አለ። እሱን ተከታትለን ተመልሰን እንገናኛለን።
የኢትዮጵያ ልማት ባንክ እንደ ባንኩ እንደ ነባርነቱ፣ እንደ አንጋፋነቱ፣ እንደ 114 ዓመት የእድሜ ባለጸጋነቱ የሚመጥን የሚዲያና ኮሚኒኬሽን department የለውም በሚል ነው አጠቃላይ management ኡ ይሄ department እንደ አዲስ እንዲቋቋም የተደረገው። በዚህም እንግዲህ ይህንን ስራ የሪፎርሙ አካል አንድ ሆኖ መጥቷል። በሪፎርም ውስጥ ደግሞ በርካታ ስራዎች እየተሰሩ ነው። በተለይ ሚዲያና ኮሚኒኬሽን ደግሞ የኢትዮጵያ ልማት ባንክ እንደ ሀገር የነበረውን አሁንም እያበረከተ ያለውና ወደፊትም የሚኖረውን ሀገራዊ የልማት ስራዎች ወደ ህብረተሰቡ ለማድረስ፣ ከዚህ ባሻገር ደግሞ ህብረተሰቡ መረጃ አግኝቶ የቢዝነስ ስራዎችን፣ የፈጠራ ስራዎቹን፣ የግብርና ስራውን ለማዘመን፣ የፋይናንስ አቅርቦትን፣ የብድር አቅርቦትን ተጠቃሚ ለመሆን የሚያስችል መረጃ እንዲደርሰው ለማድረግ ስራዎች እየተሰሩ ይገኛሉ። በዚህም መሰረት እንግዲህ የኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ዳይሬክቶሬቱ ከተቋቋመ በኋላ በዋናነት ሳምንታዊ የሬዲዮና የቴሌቪዥን ፕሮግራም ማቋቋም ነው ዋና ትኩረት አድርጎ እየሰራ ያለው። በዚህም የሳምንታዊ የሬዲዮና ቴሌቪዥን ፕሮግራሙ በኢቢሲ የዜና ቻናል የሚቀርብ ሆኖ የ40 ደቂቃ ቆይታ እንዲኖረው ተደርጓል። ስያሜውን አፍላገ ልማት በሚል እንግዲህ ሰይመነዋል። አፍላገ ልማት በዋናነት አፍላጋት ከሚለው የግዕዝ ቃል ነው የመጣው፣ ወይም ቃሉ ኢትዮጵያዊ ሀገረኛ ቃል ነው። ስለዚህ አፍላጋት በቀደምት ጊዜ ቀደምት ስልጣኔዎች ሁሉ መሰረታቸው ወንዞች ናቸው። የታይግረስ፣ የኤፍራጥስ፣ የጊዮን፣ የሜሶፖታሚያ፣ የኤፌሶን፣ ሌሎች በሙሉ መሰረታቸው ወንዞች ናቸው። ስለዚህ እነዚህ ወንዞች የሰው ልጅ መረጋጋት ያመጣባቸው፣ በአንድ ቦታ ረግቶ መኖር የጀመረባቸው፣ ግብርናን የተማረባቸው፣ ዘመናዊ ቴክኖሎጂዎችን የተማረባቸው፣ የሰለጠነባቸው፣ ምግብን፣ አቅርቦትን፣ ሁሉን ነገር ያገኘባቸው፣ አሁንም ለዘመናዊነትም መሰረት የሆኑ አካባቢዎች ናቸው እነዚህ ወንዞች። ስለዚህ የልማት መሰረት ናቸው ማለት ነው። ስለዚህ አፍላጋትን ብዙ ቁጥር ነው። ስለዚህ አፍላግም እንዲሁ ብዙ ቁጥር ነው። ፈለገ ነው ነጠላ ቁጥር የሚሆነው፣ ግን አፍላገ ልማት በሚል ሰይመን ሳምንታዊ ፕሮግራማችን ወስደነዋል። ይህን ታሪካዊ አስተዋጽኦ አበርክቶ የኢትዮጵያ ልማት ባንክ consider በማድረግ ማለት ነው። ስለዚህ አፍላገ ልማት ሲባል የኢትዮጵያ ልማት ባንክ እንግዲህ 114 ዓመት ቆይቷል። በ114 ዓመት ውስጥ በኢትዮጵያ ውስጥ የግብርናውን ስራ፣ የአምራች ኢንዱስትሪውን ስራ በከፍተኛ ደረጃ እያገዘ እያገዘ እዚህ ያደረሰ ባንክ ነው። አሁንም እየሰራ ነው ያለው። ወደፊትም በጠንካራ እንግዲህ መሰረት የሚቀጥል ነው የሚሆነው። ውጭ ሀገር ብቸኛ የፖሊሲ ባንክ ነው የኢትዮጵያ ልማት ባንክ። ውጭ ሀገርም እንደዚህ የልማት ባንኮች አሉ። የፖሊሲ ባንኩ ነው። የመንግስትን ፖሊሲ በማስፈጸም ግብርናው፣ አምራች ኢንዱስትሪው እንዲያድግ ከፍተኛ ድርሻቸውን ይወጣሉ። ያን ታሳቢ በማድረግ፣ ነባርነቱን ታሳቢ በማድረግ አፍላገ ልማት በሚል ይህን ስራውን የበለጠ ለማጉላት ይችለው ዘንድ ስያሜ ተሰጥቶታል። ስለዚህ በአፍላገ ልማት ውስጥ በርካታ እንግዲህ የ magazine format ኖት የተለያዩ ዘውጎች አሉት ማለት ነው። የመጀመሪያው በዋናነት መረጃዎችን የሚሰጥ ይኖረናል። መደበኛ የዜና አቀራረብ አይኖረውም። ግን በዋናነት መረጃ የምናቀርብበት አንድ ነገር አለን። የሀገር ውስጥም የውጭ መረጃ የምናቀርብበት እንዲሁም አጫጭር ድራማዎች አሉ። እነዚህ አጫጭር ድራማዎች ግን እያዝናኑ መረጃ የሚሰጡ፣ የሚያስተምሩ፣ ደንበኞቻችን ወደዚህ አገልግሎት እንዲመጡ የሚያደርጉ፣ ባንኩ በትክክለኛ ጎዳና እንደሆነ የሚያሳዩ፣ እንዲሁም ደግሞ የተዛቡ መረጃዎችን የተዛቡ አሰራሮችን የሚያስወግዱ ናቸው። በታዋቂ አርቲስቶች የሚሰሩ ሆነው አጠር ያሉ ድራማዎች ይኖሩናል። ከዚህ ባሻገር ደግሞ ከኢትዮጵያ ልማት ባንክ ጋር እየሰሩ ለስኬት የበቁ ደግሞ የምናቀርብበት ከስኬት በስተጀርባ የሚል መርሃ ግብርም ይኖረናል። ስለዚህ በኢትዮጵያ ልማት ባንክ ውስጥ በግብርና ሊሆን ይችላል፣ በአምራች ኢንዱስትሪው ሊሆን ይችላል፣ ብድር ወስደው እየመለሱ እየሰሩ አሁንም በትልቅ ስኬት ውስጥ ያሉ ሰዎች የሚቀርቡበት እሱ አለን። እንዲሁም ደግሞ ዘጋቢ ፊልምም ይኖረናል ማለት ነው። ዘጋቢ ፊልማችን ደግሞ በሰፊው በትልልቅ ፕሮጀክቶች ላይ ትኩረት አድርጎ የሚሰራ የዘጋቢ ፊልም ይኖረናል። እንዲሁም ደግሞ ቃለ መጠይቆችን የምናካትትበት በ interview format አድርገን የደንበኞችን አስተያየት፣ ባንኩ ምን ያስተካክል፣ ምን ይታረም የሚሉ ነገሮችን እና አስተካክሎ በስራ ኃላፊዎች ደግሞ ግብረ መልሶች የሚሰጡባቸውን ነገሮች የምናካትትበት ይኖራል። እንዲሁ ከዚህ በተጨማሪ ደግሞ ወቅታዊ ነገሮች ይኖሩናል። እንደ ተቋም ትልቅ ተቋም ነው የኢትዮጵያ ልማት ባንክ። ያን ታሳቢ ተደርጎ ደግሞ ወቅታዊ ነገሮች ሲያጋጥሙን ወቅታዊ ነገሮችን በአጭር መልኩ የምንዳስስበት መርሃ ግብር ይኖረናል። እንግዲህ በጣም ሰፋ ያሉ ነገሮች ናቸው። የ magazine format፣ የመጽሔት format ነው ያለው። በሳምንት ውስጥ ከ3 ከ4 ያልበለጡ አጠቃላይ ዝግጅቶች በአንድ ላይ ሆኖ አንድ ፕሮግራም ሆኖ የ40 ደቂቃ ቆይታ እንዲኖራቸው ይደረጋል። ከዚህ በተጨማሪ በኢትዮጵያ ሬዲዮ ብሔራዊ ሬዲዮም መደበኛ ቆይታም እንዲሁ ሳምንታዊ የሬዲዮ ፕሮግራምም ይኖረናል። ስለዚህ እነዚህን አጠቃላይ አድርገን ወደ ደንበኞች የምንመጣበት ነው። በቀጣይ በቃ ይፋዊ የማስጀመሪያ መርሃ ግብር ይኖረናል። በዚያ ይፋዊ የማስጀመሪያ መርሃ ግብር ላይ ደንበኞቻችን የምናደርሳቸው ነገሮች አሉ። በሙከራ ነው ወደዚህ የምንመጣው፣ አሁን ወደ አየር ላይ የምንመጣው። በሙከራ ደረጃ ስንመጣ ግን ደንበኞቻችን የሚመጥን መረጃ የሚሰጥ፣ የሚያዝናና፣ እንግዲህ አሰልችነት እንዳይኖረው ከፍተኛ ጥንቃቄ እናደርጋለን። ብዙ ፕሮግራሞች ይኖራሉ የተቋማት። እኛም ከዚያ ትምህርት ወስደን ደግሞ በተለየ ትምህርታዊ ነገሮችን አካቶ እንዲቀርብ የምናደርግ ነው የሚሆነው። የደንበኞችንም ደግሞ እንደዚህ አይነት ፕሮግራም ብታካቱት የሚሉ ነገሮችን በቀጣይ ታሳቢ አድርገን የምናካትትበት መርሃ ግብር ይኖረናል። ስለዚህ ዘውትር እሁድ ምሽት ከ12 ሰዓት እስከ 12 ሰዓት ከ40 እንዲሁም ማክሰኞ ከ10 ሰዓት ጀምሮ እስከ 10 ሰዓት ከ40 በድጋሚ ይቀርባል። ሬዲዮ እንዲሁም ሰኞ ጠዋት ከ4 ሰዓት ጀምሮ አለን በብሔራዊ ሬዲዮ አገልግሎት ደንበኞቻችን እንዲከታተሉ ነው ምንጋብዘው። ሌሎች የህትመት ይኖሩናል። በማህበራዊ ትስስር ገጾች እንመጣለን። የኢትዮጵያ ልማት ባንክ እንደ ባንክ እየሰጣቸው ያሉ የባንክ አገልግሎቶችን ወደ ህብረተሰቡ የማደርስ፣ ብድር የሚፈልግ ደንበኛ ይኖራል፣ ምክር የሚፈልግ ደንበኛ፣ ቴክኒካዊ ድጋፍ የሚፈልግ ደንበኞች የህብረተሰብ ክፍል ይኖራል። አጠቃላይ እንግዲህ ፕሮግራሙ ሁሉንም የኢትዮጵያን ህብረተሰብ ታሳቢ አድርጎ ነው። አርሶ አደሩም በገጠር ያለው የሚፈልገው ድጋፍ ይኖራል። ወጣቱ የሚፈልገው ስራ አጥ ሆኖ ወጣት የሚፈልገው ይኖራል። ስለዚህ ከ idea financing ጋር በተገናኘ ሊሆን ይችላል። ከሌሎች ከፕሮጀክት ከ lease financing ጋር በተገናኘ ከ lease financing ጋር ሊሆን ይችላል። እንዲሁም ደግሞ ከ project financing ጋር ሊሆን ይችላል። ስለዚህ የኢትዮጵያ ልማት ባንክ ደንበኛ ከወጣቱ፣ ከአርሶ አደሩ፣ ከሴቶች፣ ከወንዶች ሁሉም መላውን ህብረተሰብ ታሳቢ አድርጎ የሚሰጥ አገልግሎት እንደመሆኑ መጠን አጠቃላይ ፕሮግራማችንም በዚህ መልኩ እንዲቃኝ እየሰራን ያለ ነው። የአፍላገ ልማታችን እንዲከታተሉ የሳምንታዊ ፕሮግራማችን አካል የሆኑ የአክብሮት ግብዣችን ነው።
ክቡራን ተመልካቾቻችን፣ አሁን ደግሞ ዓለም አቀፍ የልማት ባንክ ተሞክሮችን ወደምንቃኝበት ፕሮግራማችን እናልፋለን። ባልደረባችን የአብስራ ከበደ ይህንኑ መርሃ ግብር አዘጋጅቶልናል። ወደ ሩቅ ምስራቅ ሀገር ይወስደናል። የትኛው ሀገር ትሆን? አብረን እንቃኝ።
የኢትዮጵያ ልማት ባንክ በሳምንታዊ የሬዲዮና ቴሌቪዥን ፕሮግራም በበለጸጉና በማደግ ላይ ካሉ የተለያዩ ሀገራት መካከል ልማትን በማረጋገጥ ሂደት ውስጥ መልካም ልምድና ተሞክሮ ያላቸውን የሀገራት ባንኮችን እናቀርባለን። በዛሬው ዝግጅታችንም በቻይና ልማት ባንክ ውስጥ ጉልህ ስፍራ ካላቸው ልማት ባንኮች መካከል የቻይና ልማት ባንክን በቀዳሚነት በወፍ በረር እንመለከታለን። አብራችሁን ቆዩ። ከእልህ አስጨራሽ የሰዎች ጥረት በኋላ ነው የሩቅ ምስራቁ ሀገር ቻይና ለዚህ ማሳያ ናት የሚሉ አሉ። የሀገረ መንግስት ምስረታዋ ከቀደምቶች መካከል አንዱ ያደርጋታል። ምንም እንኳ ዛሬ የደረሰችበት የስልጣኔ ደረጃ የኋላ ታሪኳን ያስረሳ ቢሆንም እጅግ አስቸጋሪና ውስብስብ የሚባሉ ዓመታትን አሳልፋለች። በተለይ እንደ ሀገር የኢኮኖሚ ልማትን ለማረጋገጥ የሄደችበት መንገድ ነቀፌታም ሙገሳም አስችሯታል። እሷ ግን ዛሬም ድረስ ለከንቱ ውዳሴውም ለትችቱም የሚሆን ቦታ ሳትሰጥ ልማቷ ላይ ብቻ አተኩራ በመስራት ላይ ትገኛለች። በቀደምት ድንቅ ስልጣኔ የተጀመረው የቻይና እድገት በፈተናዎችም የተሞላ ነበር። የልማት ባንክ ጅማሮን ያሳየ ማሻሻያ ብታደርግም የወጥነት ችግር እየተስተዋለበት ዘመናትን ተሻግራለች። እንደ ሀገር ነፃነቷን ካገኘች እንደ አውሮፓውያን አቆጣጠር ከ1949 በኋላ በነበሩት 5 አስርት ዓመታት የተመዘገበው ኢኮኖሚ እድገት ሀገሪቱ በቀጣይ ሊኖራት የሚገባውን ፖሊሲ አመላካች ሆነ። በተለይ እንደ አውሮፓውያን አቆጣጠር ከ1978 በኋላ የነበሩት ዓመታት አስደናቂ ኢኮኖሚ ልማቷ የፖሊሲዎቿ ጥምረትና ከልዩ የትግበራ ስልቶች ጋር ተዳምረው የመጣ እንደሆነ በርካቶች ይስማማሉ። ቻይና በግማሽ ምዕተ ዓመት ውስጥ ከግብርና መር ኢኮኖሚ እስከ ዓለም አቀፋዊ ልዕለ ሀያልነት የደረሰ ታሪካዊ የሚባል ስኬት አስመዝግባለች። ይህ በፈጣን ለውጥ ውስጥ የታገዘ ልማቷም በርካታ የዓለም ሀገራትን ያስደመመ ነበር። ሀገሪቱ ከፍ ወዳለ ምጣኔ ሀብት፣ ህዝቧም ወደ ተደላደለ ኑሮና ብልጽግና መምዘግዘግ የጀመረው ከዚያን ጊዜ አንስቶ ነው። ዛሬ ቻይና በዓለማችን በህዝብ ብዛቷ በአንደኛ ደረጃ ተቀምጣለች። በታታሪ ህዝቦቿ ታግዞ የገዘፈ ኢኮኖሚያ ደግሞ በያዝነው የፈረንጆቹ መግቢያ በቀዳሚ ደረጃ እንድትቀመጥ አስችሏታል። እንደ አውሮፓውያን አቆጣጠር በ1984 በካሊፎርኒያ ዩኒቨርሲቲ ውስጥ ተመራማሪ የነበሩት ፕሮፌሰር ኢርማ ደልማል እንደሚሉት በማደግ ላይ ላሉ ሀገራት ድህነትን ለመቀነስ ግብርና መሪ የኢኮኖሚ ፖሊሲ እጅግ ሁነኛ የእድገት አማራጭ እንደሆነ ነው። ቻይናም ለውጥ ማምጣት የቻለችው አነስተኛ ማሳዎችን ተጠቅማ ነው ይላሉ። ጆ ስቱድዌል በበኩላቸው ለቻይና ዋናው የእድገት ምንጭ ከነባራዊ ሁኔታ ጋር የተስማማ ፖሊሲ ማውጣትና ይህንንም በጥብቅ ዲስፕሊን መፈጸም መቻሏ ነው። ጆ ስቱድዌል አክለውም ቻይናን ጨምሮ የምስራቅ እስያ ሀገራት ስኬታማ የሆኑ ሶስት ወሳኝ የሆኑ የእድገት ቀመሮችን ሳያዛንፉ ተግባራዊ በማድረጋቸው ነው ይላሉ። በዋናነት የአነስተኛ አርሶ አደሮች ምርታማነት እንዲያድግ ምቹ ሁኔታ መፍጠርና የፖሊሲው ማዕከል ማድረግ፣ የኢንዱስትሪ ልማቱ የውጭ ንግዱን ማዕከል ባደረገ መልኩ መምራትና ለሁለቱ ዘርፎች እድገት የሚያግዝ ቁጥጥር የሚደረግበት የፋይናንስ ስርዓት መዘርጋት መቻሏ እንደሆነ ይገልጻሉ። በተለይ ቻይና ግብርናዋን ለማዘመንና ኢንዱስትሪዋን በከፍተኛ ደረጃ ለማስፋፋት ባንኮችና የፋይናንስ ድርጅቶቿን አቅም ማጎልበትና የቁጠባ ባህልን በማሳደግ ረገድ ጥረት ማድረጓን ቀጠለች። በስኬታማ ልማቷ ውስጥ ፖሊሲዎቿን በማስፈጸምና ልማትን በማረጋገጥ ሂደት ውስጥ ጉልህ ስፍራ ካላቸውና ቀዳሚ ከሆኑት የልማት ባንኮች መካከል የቻይና ልማት ባንክ አንዱ ነው። የቻይና ልማት ባንክ ብሔራዊ ተወዳዳሪነትን ማሳደግና የሰዎቹን ኑሮ ማሻሻል ላይ ትኩረት አድርጎ ይሰራል። ባንኩ ከተመሰረተበት ጊዜ ጀምሮ የራሱን ልማት ከብሔራዊ ልማት ስትራቴጂና ከሕዝቡ ፍላጎት ጋር በቅርበት በማስተሳሰር እየሰራ መምጣቱ ለውጤታማነቱ መሰረት እንደሆነው ይነገራል። እንደ ልማት ተቋምነቱ ሀገራዊ ተወዳዳሪነትን ማሳደግ ተልዕኮ አድርጎ ይሰራል። ከዚህ በተጨማሪ የቻይና ልማት ባንክ ከተመሰረተበት ጊዜ ጀምሮ የፋይናንስ ድጋፍ በማድረግ የብሔራዊ ስትራቴጂዎችን ተግባራዊ እንዲሆኑ ከፍተኛ ጥረቶችን አድርጓል። በተለይ ባንኩ ለዋና ዋና የመሰረተ ልማት፣ ለአነስተኛና መካከለኛ ኢንዱስትሪዎች፣ ለከተሞች ልማት፣ ለሕዝቦች ኑሮ መሻሻል፣ የቻይና ኢንተርፕራይዞች ባህር ተሻግረው በኢንቨስትመንት ንቁ ተሳትፎ እንዲያደርጉ ማስቻልና የማክሮ ኢኮኖሚ ቁጥጥር መደገፍ ባንኩ የሰራቸው ስራዎች ናቸው። የዓለም አቀፍ የፋይናንስ ቀውስ ተጽዕኖን በመቀነስ የተረጋጋ የኢኮኖሚ እድገትና መልሶ ማዋቀርን በማስተዋወቅ ለቻይና ኢኮኖሚያዊ፣ ማህበራዊ እድገትና አጠቃላይ ተወዳዳሪነት ከፍተኛ ቀጣይነት ያለው ልማትን የበኩሉን ሚና ለመወጣት የሚያስችል ፋይናንስ በማቅረብ የሚያደርገው ጥረትም ወሳኝ ነው። በተለይ ዋና ዋና ሀገራዊ ፕሮጀክቶችን በመደገፍ፣ ለህብረተሰቡ አስፈላጊ ሸቀጦች አቅርቦትን በማገዝ፣ የኢኮኖሚ ልማትን ቀጣይነትን በማረጋገጥ፣ በሀገሪቱ ውስጥ የሚገኙ ክልሎች ለልማታቸው የሚያግዝ አዳዲስ አማራጮችና የኢኮኖሚ እድገት አቅምን መፍጠር፣ የኢንዱስትሪ መልሶ ማዋቀርን በማፋጠን እና አዳዲስ ቴክኖሎጂዎችን፣ አዳዲስ ኢንዱስትሪዎችና አዳዲስ የንግድ አማራጮችን በማሳደግ በኢኮኖሚ ልማት ውስጥ አዲስ ኃይልን በማስገባት እንዲሁም የውብ ቻይና ፕሮጀክት አካል በሆነውና ትኩረቱን በኪነ ህንፃ፣ ግብርና፣ ኢኮኖሚ፣ ስነ ምህዳርና ስነ ማህበረሰብ፣ ትምህርትና ባህል ዘርፎችን ጨምሮ ሁሉን አቀፍ የተቀናጀ ተግባራዊ ፕሮጀክትን ይደግፋል። አረንጓዴ ኢኮኖሚን በማጎልበት ዘላቂ ኢኮኖሚያዊና ማህበራዊ ልማትን በማፋጠን በዓለም አቀፍ የፋይናንስ አስተዳደር ውስጥ በንቃት መሳተፍ፣ የቻይናን አጠቃላይ ተወዳዳሪነትና ዓለም አቀፍ ተጽዕኖ ማሳደግ ሌላው ባንኩ ትኩረት አድርጎ የሚሰራባቸው መስኮች ናቸው። ኑሮ በማሻሻል ረገድ በማህበረሰቡ ዘንድ ይነገር የነበረ አንድ አባባል አለ። ህዝብ የአንድ ሀገር ስር ነው። ሀገር ያለማቋረጥ ማደግ የምትችለው እድገቱ ከስር መሰረቱ ሲሆን ነው የሚል። የቻይና ልማት ባንክም ስራውን የጀመረው የበለጸገ ማህበረሰብን ለመገንባት በመሰረተ ልማት ግንባታ ያገኙትን ስኬታማ ተሞክሮች ከሰዎች ኑሮ ጋር በተያያዙ ፕሮጀክቶች ላይ በመተግበር ግብን ታሳቢ አድርጎ በመስራት ነው። ዝቅተኛ ገቢ ላላቸው ወገኖች አቅምን ያገናዘበ መኖሪያ ቤት፣ ከድህነት ማውጣት፣ ግብርና፣ ገጠርና አርሶ አደር ልማት፣ ትምህርትና ጤና አጠባበቅ፣ አነስተኛና ጥቃቅን ቢዝነስ ፕሮጀክቶች ትኩረት የተሰጣቸው ናቸው። በተጨማሪም ማህበረሰባዊ እድገትን ለማነቃቃትና የተዋሃደ ማህበረሰብ ግንባታን ለማሳለጥ አካታች የፋይናንስ ስርዓት የበለጠ እንዲዳብር ይሰራል። ባንኩ አጠቃላይ ህብረተሰቡን የሚመለከቱ መሰረታዊ የምርትና የልማት ችግሮችን በብቃት በመቅረፍ የህዝብን ኑሮ ለማሻሻል ርብርብ በማድረግ ላይም ነው። ጋራ ልማትን አጥብቆ ለመደገፍ ከሰዎች ኑሮ ጋር የተያያዙ ቁልፍ ፕሮጀክቶችን ወደፊት በማራመድ ማህበራዊ ፍትህን በማሳደግ የሰዎችን የኑሮ ደረጃ በማሻሻል በርካታ ቻይናውያን ከሀገሪቱ ልማት እኩል ተጠቃሚ እንዲሆኑ በማድረግ ረገድ ብዙ ሰርቷል። በሁሉም የሀገሪቱ ክልሎች መካከል ተመጣጣኝ ልማት እንዲኖርም ይሰራል። ለዚህ ማሳያ የሚሆነው ደግሞ በቻይና ምዕራባዊና ምስራቃዊ ክፍሎች ከፍተኛ መጠን ያለው የፋይናንስ አቅርቦት በማድረግ የሀገሪቱ ኢኮኖሚያዊ እድገት እንዲሻሻልና መዋቅራዊ ማስተካከያዎች እያደረገ ያለው ጥረት ነው። የቻይና ልማት ባንክ ባለፉት 10 ዓመታት ብቻ 3 ትሪሊዮን ዩዋን የሚጠጋ ብድር ከ4000 በላይ ለሚሆኑ የመሰረተ ልማት፣ የመገናኛ፣ የትራንስፖርትና የመሰረታዊ ኢንዱስትሪዎች ፕሮጀክቶች አቅርቧል። ባንኩ የሚያደርገው የፋይናንስ አቅርቦት በዋናነት በመንግስት ቅድሚያ ለተሰጣቸውና የሀገሪቱን ልማት ለሚያፋጥኑ የስራ ዕድልን ለሚፈጥሩ ሀገራዊ ልማት ፕሮጀክቶች ነው። የቻይና ልማት ባንክ ፕሬዚዳንት በመሆን ያገለገሉት ሚስተር ቼን ዩዋን እንደ አውሮፓውያን አቆጣጠር በ1998 መገባደጃ ላይ ኃላፊነቱን ሲቀበሉ የባንኩ አጠቃላይ የተበላሸ ብድር ከ33% በላይ አድጎ የነበረ ሲሆን፣ በእርሳቸው አመራር ከአገልግሎት ውጭ ሊሆን የተቃረበውን ባንክ አስተካክለውና ለሀገር የሚጠበቅበትን እንዲወጣ አድርገው የተበላሸ ብድር ምጣኔውን ከ1% በታች ማድረሳቸው በቻይና ልማት ውስጥ የፋይናንስ አቅርቦት ምን ያህል አስፈላጊ እንደነበረና የተጠና ስትራቴጂ መከተል ያመጣውን ለውጥ በሚያትተውና Aligning State and Market በሚለው መጽሐፋቸው አስፍረዋል። ይህ የባንኩ የተበላሸ ብድርን የማስተካከል እርምጃ በሌሎች ባንኮች ማሳካት ያልተቻለ በመሆኑ በስኬት የሚታይ ነው። ባንኩ ከዚህም በላይ ልዩ የሚያደርገው የያንግቲዝን ወንዝ ስነ ምህዳራዊ ጥበቃና አረንጓዴ ልማት በማረጋገጥና በወንዙ ዙሪያ የሚገኙ የቻይና መሬት አንድ አምስተኛውን በመሸፈን እንዲሁም ከ600 ሚሊዮን በላይ ሕዝብ የሚኖርበትን አካባቢ ምቹ በማድረግ ከ40% በላይ የሀገሪቱን አጠቃላይ ምርት የምታገኝበትን አካባቢ በማልማት በልዩ ትኩረት እየሰራበት ይገኛል። የቻይና ልማት ባንክ አጠቃላይ ሀብቱ 17.1 ትሪሊዮን ዩዋን ማድረስ የቻለ ሲሆን ዓመታዊ የተጣራ ትርፉም 118.8 ቢሊዮን ዩዋን ደርሷል። የተበላሸ የብድር ምጣኔውም ከ0.79% በታች ደርሷል። ባንኩ ለመሰረተ ልማት ፋይናንስ ካደረገው የገንዘብ መጠን መካከል ለባቡር ግንባታ 138.2 ቢሊዮን፣ ለመንገድ ግንባታ 552 ቢሊዮን፣ ለኃይል አቅርቦት 213.6 ቢሊዮን፣ ለታዳሽ ኃይል አቅርቦት 148.4 ቢሊዮን፣ ለዘመናዊ መሰረተ ልማት 55.3 ቢሊዮን፣ ለኢንዱስትሪ ልማትና ፈጠራ በተለይ ለመካከለኛና የረጅም ጊዜ የአምራች ኢንዱስትሪ 266 ቢሊዮን፣ ለተመጣጣኝ ክልላዊ ልማት 489 ቢሊዮን፣ ለአረንጓዴ ኢኮኖሚ 620 ቢሊዮን ዩዋን ብድር እንዳቀረበ የ2020 የባንኩ ዓመታዊ ሪፖርት ያሳያል።
ያለበት ደረጃ ላይ ለመድረስ የደንበኞችን መሰረት በማስፋት፣ የተለያዩ አገልግሎቶችን ለደንበኞቹ በማቅረብ፣ አዳዲስ ፈጠራዎች ላይ ጠንክሮ በመስራት፣ የገበያ ላይ ተወዳዳሪነትን በማሳደግና የላቀ አገልግሎት በማቅረብ ብዙ ሰርቷል። ባንኩ በየጊዜው አቅሙን በማሳደግና በማሻሻልም ከቀዳሚ የዓለማችን ልማት ባንኮች መካከል አንዱ ለመሆን ችሏል። ተከትሎ ባንኩ በየጊዜው የሚያቀርባቸውን አዳዲስ አገልግሎቶች የባንኩን ተፈላጊነት ከማሳደጋቸውም በላይ በገበያ ውስጥ ያለውን ድርሻ ከፍ አድርጎለታል። አሁንም ቢሆን የቻይና ልማት ባንክ በለውጥ ጎዳና ውስጥ የሚገኝ ባንክ ነው። የሚሰጣቸውን የባንክ አገልግሎቶች በየዓመቱ ከፍ በማድረግ በትኩረት እየሰራ ይገኛል። ላበረከተው አስተዋጽኦ በርካታ ሀገር አቀፍና ዓለም አቀፍ ሽልማቶች ተበርክተውለታል። ማህበራዊ ኃላፊነቱን በመወጣት ረገድ ብዙ የሚወራለትን ስራ ሰርቷል። አረጋውያንን የመንከባከብ፣ የአየር ንብረት ለውጥን ለመቀነስ የሚያስችሉ ስራዎችን ትኩረት መስጠቱ፣ በየጊዜው ለሚከሰቱ የተፈጥሮ አደጋዎች አጋርነቱን ማሳየቱ፣ በቻይና ልማት የሚገኙ አነስተኛና መካከለኛ ተቋማትን መደገፍ የሚያስችሉ ስራዎችን በመስራቱ በቻይናውያን ዘንድ መልካም ስም አትርፏል። በዚህ ዘርፍ 12 ያህል ሽልማቶችን ለተከታታይ ጊዜ ወስዷል። ስምና ዝናውን አስጠብቆ የተጓዘ ባንክ፣ ድህነትን ለመቀነስ የተጋ ባንክ፣ የ Belt ና Road ሀሳብን ወደ ተግባር የቀየረ ባንክ፣ የ Golden ና Dragon ና ሌሎች ሽልማቶችን በስራው አግኝቷል። በየጊዜው አቅሙን በማሳደግና በማሻሻልም ቀዳሚ የዓለማችን ልማት ባንክ ለመሆን የሚያስችሉ አገልግሎቶች ላይ ጠንክሮ መስራቱ፣ የተለያዩ አገልግሎቶችን ለደንበኞቹ ማቅረቡ፣ የደንበኞችን መሰረት በማስፋቱ፣ የገበያ ላይ ተወዳዳሪነትን በማሳደጉ በአጭር ዓመታት አሁን ካለበት ደረጃ ላይ ለመድረስ አስችሎታል። ዛሬም ተግቶ በመስራት ለነገ የሀገር ልማት የሚያግዝ አገልግሎት መስጠቱን አጠናክሮ ቀጥሏል። ከምስረታው ጀምሮ በብዙ ፈተናዎች ውስጥ እያለፈ
ክቡራን ተመልካቾቻችን፣ አፍላገ ልማት የቴሌቪዥን ፕሮግራማችን አሁንም የአብሮነት ቆይታው እንደቀጠለ ነው። አሁን ደግሞ አጠር ብላ ቁም ነገር አዘል ወደሆነችው ድራማ ወደምናቀርብበት ሰዓታችን ተሸጋግረናል። ድራማውን ተጋበዙ።
እኔ የምልህ አዲሱ አለቃችን እንዴት አየኸው?
ወይ እንዴትም አላየሁትም።
ማለት?
ማለቴ ምንም የተለየ ነገር አላየሁበትማ።
እኔ ግን አታሷሸኝ፣ ገና ከጅምሩ በጣም ተመችቶኛል።
ምሳሌ?
በቃ ለሰው ያለው አክብሮት፣ ትህትናው በጣም ነው ደስ።
ትህትና ነው ያልከው?
አዎ፣ ምንድን ነው ትህትናው እኮ በትክክል ይታያል አይደል? በዛ ላይ ደግሞ ሰውየው ሲያወራ ራሱ ዝም ብለህ የምትሰማው አይነት
በእናትህ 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 ስማኝ፣ ሁሉም አዲስ ተሿሚ ይህንን ነው የሚያደርገው። ልክ ተሾሞ እንደመጣ ገና ለሁሉም ሰው ትህትና ፍቅር ያሳይና 15 ቀን ሲሆን ድብልቅልቁ ይወጣል። ተቀምጠ ገና ሲያገኝህ ስለተቀመጥክ አይደለም ደሞዝ የምንከፍልህ፣ ወደ ቢሮ ግባ እያለ ጥንብርኩስህን ያወጣልሃል። ይህንን ደግሞ በቅርብ ቀን ለአንተም ያሳይሃል።
እንግዲህ እናየዋለን ወደፊት።
እናንተ አይታችሁታል?
ምንድን ነው? ምን ተወራ?
እቺ ፊልም አክተሯ ባሏን እኮ ፈታችው።
ኧረ እባክሽ የትኛዋ?
ይቺ እንትን ፊልም ላይ እየሰራችው።
አንቺ ዛሬ ነው እንዳየሽው? ቆይቷል እኮ።
ስንተኛ ባሏ ማለት ነው?
ደግሞ ስሉክተር እንዴ?
ወይ ሪሃና፣ ሪሃና ነው አይደል ስሟ? ምንድን ነው
ደግሞ ፈረንጅ ናት እንዴ?
እና እኔ መች ሀበሻ ናት አልኩ። እናንተ ደግሞ የሆነ ሁሌ ወሬ አሙቁልኝ ነገር ናችሁ። እኔ የምላችሁ አዲሱ አለቃችን ዛሬ ስብሰባ ሊሰበስበን ይፈልጋል።
ውይ ስብሰባ! እኔ እኮ አለቃ በተቀየረው ቁጥር ሰብስቦ የሚያወያየው ነገር ነው የሚሰለቸኝ።
ችግሮቻችን ምን ምን እንደሆኑ ለይተን እናወጣለን።
እስቲ አንቺ እዛ ጋር አላሰራ ያሉን ማነቆች ምን ምን ናቸው?
ከእንግዲህ በአዲስ መንፈስ እንነሳ።
ሳምንቱ የለም፣ ወፍ የለም። በልሽ አሁን እንሂድ፣ ሰውዬው እየጠበቀን ነው።
ገና ብዙ ያወሩብናል። እንደምንቀመጥ ይሻላል።
እንደምን አደራችሁ? ተቀመጡ። ያው ትናንት ስለተዋወቀን ዛሬ ብዙ የረዘመ ስብሰባ አናደርግም። ያው የዛሬ ስብሰባችን በጣም አጭርና ግልጽ ነው የሚሆነው። በነገራችን ላይ ይህ ምንድን ነው? አቤት ስልክ። Okay አላችሁ አይደል? ሁላችሁ እስኪ ልየው። ስልክ የሌለው የለም። መልካም። ስለዚህ ፎቶ እንነሳ። ፎቶ ለማንሳት ፈልጋለሁ። ያ ፎቶ እስኪ ፈገግ እሱ ጋር ማነሽ ሀና፣ እስኪ በአንቺ ደግሞ እንነሳ። ሰብሰብ ብለን እናንተም ተነሱ፣ ችግር የለም። በፎቶ ተነሱ፣ እርስ በርሳችሁ ተነሱ።
እንዲህ ሀኒ ፈዘሽ ቀረሽ እኮ፣ ሻይሽ ቀዘቀዘ።
ይሄ ስራ አስኪያጅ አፈዘዘኝ እኮ።
ቀላል አፋችንን አስከፈተን እንጂ።
በጣም እኮ ነው የሚገርመው። ሁሉም ነገር ሀሳብ ነው ነው ያለው።
አስተውላችሁታል? ግን ይሄ ምንድን ነው?
አያችሁ፣ ይሄ ሀሳብ ነው። ይሄ የምታዩት የዛ ሀሳብ ማደሪያ ነው። የሰውን ልጅ ኑሮ የተሻለ ለማድረግ ያሰቡ ሰዎች ሀሳብ ነው ይሄ። እንደምታዩት ስልክ ብቻ አይደለም፣ አይደለም እንዴ? የሆኑ ሀሳብ ያመጡና ለምን ስልክ ብቻ ይሆናል አሉና ምን አደረጉልን? ጽሁፍ እንድንለዋወጥ ድሮ በወረቀት በደብዳቤ የነበረው ምን አደረጉት? በ text እናደርጋለን አለ። ያ ይሄ ሀሳብ ነው። አያችሁ። ሌሎች ደግሞ አሰቡና ለምን የሰው ልጅ ባትሪ ይዞ ይሄዳል ብሎ ምን አደረጉልን? መብራት የለም እንዴ? ውስጥ አለ አይደለም? ካልኩሌተር የለም እንዴ? አያችሁት? ይሄ የብዙ ሰዎች ሀሳብ ነው። ሀሳብ ነው። እዚህ ውስጥ ይሄ የምታዩት ሀሳብ ነው። ሰዎች የሆነ ጊዜ ቁጭ ብለው ሰው ቢነጋገር ብለው ሰው ቢያወራ ብለው ከአካላዊ ግንኙነት ባሻገር ሰው እንዲያወራ ያሰቡ ሰዎች ሀሳብ ነው ይሄ። አሁን የምትመለከቱት ግን ምኑን ነው? መያዣውን ነው። የሀሳቡን መያዣ ነው ያያችሁት።
እንዴት ነው ሀሳብ እንዲገባኝ ያደረገኝ?
ቀላልና ሳቢ ነበር።
ብቻ ደስ ይላል።
ይሄም ሀሳብ ነው።
ቆይ አልገባኝም። ሀሳብ ነው ማለት እንዴት ነው?
ይኸውልሽ የኔ ፍቅር፣ አሁን የኛ ድርጅት የተቋቋመው በብዙ የመንግስት ብድር ነው። ግን አመራሩም አሰራሩም የማይረባ ስለሆነ ሁሉም ነገር የተበላሸ ነበር።
ማለት?
ይኸውልሽ ሰርቶ አትርፎ ሀገርንም ራሱንም ለመጥቀም ነበር። ግን ሁልጊዜ ከኪሳራ ወደ ኪሳራ የሚሄድ ድርጅት ሆነ። በዚህ ምክንያት ሰራተኞች ሁሉ ለቀው አለቁ። የዚህ ሁሉ ደግሞ መነሻ ምክንያት ምን እንደሆነ ታውቂያለሽ? የሁሉም ነገር መነሻ የሰራተኞቹ አስተሳሰብ።
እና አዲሱ ስራ አስኪያጅ ሀሳብ ያለው ይሄንን ነው?
አሃ፣ ሁሉም ሰው ያስተሳሰቡ ውጤት ነው ይላል። ተመልከቼ የኔ ፍቅር፣ አሁን ይህን መኪና የሆነ ወቅት ላይ የሆኑ ሰዎች አእምሮ ውስጥ ያሰቡት ሀሳብ ነው። ከዛ በኋላ ግን በሂደት እያደገ እያደገ መጥቶ ዛሬ የምናያቸውን ሁሉ መኪናዎች ፈጠረ።
ምሳሌ በጣም ደስ የሚልና ያልተለመደ ነው።
እንደውም እኔ በደንብ የገለጽኩት አልመሰለኝ። እሱ ሲያወራው እንዴት ደስ እንደሚል፣ በተለይ ደግሞ ስለ አውሮፕላን ያወራበት መንገድ wow በጣም ደስ ይል ነበር።
ተመልከቱ። አሁን እዚህ ላይ ምንድን ነው የምታዩት? አውሮፕላን።
ይሄ የምትመለከቱት ነጩ አካሉ body ው እሱ የሰው ልጆችን ሀሳብ የያዘው ነው። ምድር ላይ ቁጭ ብለው ሰው ሰማይ ላይ ሲሄድ አሰቡ። አያችሁ፣ ተመልከቱት። እጅግ በጣም በከፍታ ደመና እየጣሰ በርካታ ኪሎ ሜትሮችን የሚጓዘው ይሄ የሰው ልጅ ውጤት ነው፣ የሀሳቡ ውጤት ነው። አንድ ሚስጥር ልንገራችሁ። ለምንድን ነው ቦይንግ 777 የተባለው? ይሁት በዚህ ቦይንግ 777 ስራ ውስጥ የ777 ሰዎች አሻራ አርፎበታል። አያችሁት ህብረትን። ስለዚህ እያንዳንዳችን ምንድን ነን? የሀሳባችን ውጤት ነን። ይሄ ተቋም ምንድን ነው? የኛ የሀሳብ ውጤት ነው። ተቋማችን እኮ ከልማት ባንክ እጅግ በጣም በርካታ ገንዘብ በብድር አምጥቶ ሰርቼ እለወጣለሁ ብሎ አትርፌ እቀየራለሁ ብሎ ነበር አይደለም? ግን እንደዛ ሆነ አልሆነም። ይህንን ማሻሻል አይገባንም? ይገባናል አይደለም? ልብ በሉ፣ እዚህ ቢሮ ውስጥ የሚና መለያየት ይኖረናል እንጂ ሁላችንም የምናስፈልግ ሁላችንም እኩል ዋጋ ያለን። ግልጽ ነው። ሁላችንም ዋጋ አለን። ስለዚህ በሐሳባችን ተቋማችንን ከፍ ልናደርግ እንችላለን። በሐሳባችን ተቋማችንን ዝቅ ልናደርግ እንችላለን። ስለዚህ ከዛሬ ከሰዓት ጀምሮ ይህን ተቋም የሚለውጥ የዚህን ተቋም ችግሮች አፈራርሶ ወደ ከፍታ የሚያመጣ ሐሳብ አለኝ ያለ ማንም ሰው ቢሮዬ መምጣት ይችላል። ግልጽ ነው።
ይገርማል።
በጣም።
ስመኝ ግን የት ሄዳ ነው?
ምን የስመኝ ነገር ያየሃት መስሎኛል። እውነት ግን አንቺ ሀሳብ ይዘሽ ልትቀርቢ ነው እንዴ?
አዎ፣ ለድርጅታችን የሚሆን ምርጥ ሀሳብ አለ።
ይቅናሽ።
በማማ ሞት አንቺ እዚህ ሆነሽ ነው እንዴ?
አዎ፣ ድርጅታችንን ከኪሳራ አውጥቶ ትርፋማ የሚያደርግ ሀሳብ ለስራ አስኪያጃችን ላቀርብ ነው።
Wow፣ በጣም ደስ ይላል። እኔም ለዚህ ነው የመጣሁት።
በእውነት በጣም ደስ ይላል።
እውነት ለመናገር እኔ እንኳን ለአንተ ካሁን በፊት ጥሩ ስሜት አልነበረኝም። ከገለጻው በኋላ ነው የቀየርከኝ።
እንግዲህ ዋናው ይህንን ለውጥህን በተግባር እንደምታሳየኝ ተስፋ ማድረግ ነው።
በእርግጠኝነት። ግን አንድ የመጨረሻ ጥያቄ አለኝ። ሀሳብ ከሆነ ሀገር የሚቀይረው፣ ሀሳብ ከሆነ ለሁሉም ነገር መነሻ የሆነ፣ እንዴት ነው ይሄንን ሀሳብ ወደ ተግባር የምንቀይረው?
Well፣ በመጀመሪያ ደረጃ ሀሳብ ሁሉ ሀሳብ አይሆንም። የተሻለ ሀሳብ ማንሳት ያስፈልጋል። ለውጥ የሚያመጣ፣ ችግር የሚፈታ፣ ትልቅ የገዘፈ የተሻለ ሀሳብ ማምጣት ያስፈልጋል።
ነው ብለን እናስብ። ትልቅ ሀሳብ አንስተናል ብለን እናስብ። ግን ይህንን ሀሳብ እንዴት ነው በፋይናንስ ማገዝ የሚቻለው? ማንስ ያግዘዋል?
እውነትህን ነው። እንዲህ አይነት ሀሳቦችን፣ ሀገርንና ሕዝብን የሚቀይሩ ሀሳቦችን በገንዘብ የሚደግፍና ፋይናንስ የሚያደርግ ተቋም ያስፈልገናል። ልክ ነህ። ግን ደግሞ እኮ አይጠፋም። ደግሞ ይሄንንም እናስብ እስኪ። ያው የሁሉ ነገር መነሻ ሀሳብ ነው አይደለም?
አዎ።
የምንገናኝ ድረስ የዛሬውን ፕሮግራማችንን እዚሁ ላይ ያጠናቀናል። እስከ ሳምንት ሰላም።
ሰላም ለሀገራችን፣ ሰላም ለኢትዮጵያ።